የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣዬ ነው። ከማህበረሰቡ ጋር እየተደረጉ ባሉ ውይይቶች በጫካ ያሉ ታጣቂዎች የመንግስትን የሰላም ጥሪ እየተቀበሉ መሆኑን የደቡብ ወሎ ዞን አስተዳደር አስታወቀም። የሰላም ጥሪውን የተቀበሉ ታጣቂዎች ጥያቄዎችን በሰላማዊ መንገድ በማቅረብ ከመንግስት ጎን ተሰልፈው የአካባቢያቸውን ሰላም ለማስፈን የድርሻቸውን እንደሚወጡ ተናግረዋል። መረጃውን ያደረሰን የከለላ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አሊመሪ ያቀርበዋል።
በከላላ ወረዳ ሲንቀሳቀሱ የነበሩ ከ180 በላይ ታጣቂዎች መንግስት ያቀረበውን የሰላም ጥሪ ተቀብለው ከህብረተሰቡ ጋር መቀላቀላቸውን ከዚህ በፊት መዘገባችን ይታወሳል። አሁንም ከአካባቢው ማህበረሰብ ጋር በቅንጅት በተሰራ ስራ ተጨማሪ በጫካ የቆዩ ታጣቂዎች የሰላም ጥሪውን ተቀብለው ከህብረተሰቡ ጋር መቀላቀላቸውን በመከላከያ ሰራዊት የ46ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ጠጁ ሙላቱ ተናግረዋል።
በዚህ ሳምንት ውስጥ ለብዙ ወራቶች ስንደክምበት የነበረ ህዝብን ማወያየት፣ የሀገር ሽማግሌን በማወያየት አጠቃላይ ግንዛቤ መፍጠር በዛሬው ዕለት 23 ሰዎች ዋና ዋና አመራሮቹ ጭምር የጽንፈኛው ሻለቃ አመራር፣ ሻምበል አመራር ደረጃ ያሉት 315 የሚሆን ኃይል አጠቃላይ በዚህ ወር ውስጥ በተከታታይ አስገብተናል።
በተሳሳተ ሀሳብ ተገፋፍተው ጫካ ገብተው መቆየታቸውን የገለጹት የሰላም ጥሪውን ተቀብለው የገቡ ታጣቂዎች ከመንግስት ጎን ተሰልፈው ለአካባቢው ሰላም መስፈን እንደሚሰሩ ነው የተናገሩት።
እኛ መንግስት ያቀረበልንን የሰላም ጥሪ ተቀብለን ወደዚህ ከመንግስት ጎን ለመቆም ቀርበናል። ብዙ ጥያቄዎች ሊኖሩን ይችላሉ። እነሱን ነገሮች ግን በጦርነት በመገዳደል በአፈሙዝ ሳይሆን በሰላም በድርድር ቀርበን የምንፈታበት መንገድ እንጂ መገዳደሉ ምንም አይነት ለውጥ እንደማያመጣልን አምነንበት ወደዚህ ተመልሰናል።
ያው መንግስት ባወረደው የእርቅ እዚህ ቦታ ገብተን እርቃችንን ፈጽመን ቀጣይም ልማት አልምተን ለመለወጥ እና ሰላምን ለመፍጠር ጨርሰናል።
ከእንግዲህ ወዲያ ግጭትና ጠብ ይቅርብና አንድነትን እንፍጠር በሚል መንግስትንና እኛን ህዝቦች በመግባባት ተስማምተን ወደፊት አንድነትን ፈጥረን ልንሰራ በዚህ ተነጋግረናል።
የጸጥታ ችግሩ ያስከተለውን ጉዳት ለህዝብ በማስረዳት በጫካ የሚገኙ ኃይሎች የሰላም አማራጭን እንዲከተሉ የተሰራው ስራ ስኬታማ መሆኑን የከላላ ወረዳ ምክትል አስተዳዳሪና የኢንቨስትመንት ጽሕፈት ቤት ኃላፊ አቶ አለባቸው ሰይድ ተናግረዋል።
በአካባቢያችን የተፈጠረውን ጉዳትም ጭምር ከየቀበጠናው ከየቀበሌው እያመጣን በቪዲዮም ጭምር እያሳየን ምን ያክል ንብረት እየወደመ እንደሆነ፣ ትምህርት ቤቶች ምን ያክል እንደተዘጉ፣ ጤና ጣቢያዎች ምን ያክል እንደተዘጉ ለማስረዳት ጥረት እያደረግን ነው። በዚህም ጥሩ ውጤት አግኝተንበታል ብለን እናስባለን።
በቀጣይ የወረዳውን ዘላቂ ሰላም ለማረጋገጥ እየተሰራ መሆኑንም ምክትል አስተዳዳሪው አንስተዋል።
መወቃቀስ ሳይሆን ወደፊት በጋራ እንዴት አድርገን መስራት መቻል አለብን የሚለውን ላይ more እየተግባባን እየተነጋገርን ወረዳችንን አሁን ካለበት የጽንፈኛ እንቅስቃሴ ጽዱ በማድረግ የተሻለ ልማት እንቅስቃሴ ውስጥ እንገባለን በሚል እየተንቀሳቀስን ያለንበት ሁኔታ ነው ያለው።
በዞኑ በርካታ ታጣቂዎች የሰላም ጥሪውን ተቀብለው ወደ ህብረተሰቡ እየተቀላቀሉ ነው ያሉት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን አሁንም በጫካ የሚገኙ ታጣቂዎች የሰላም አማራጭን እንዲከተሉ ጥሪ አቅርበዋል።
በጣም በርካታ ኃይል ደቡብ ወሎ እጁን በሰላም ለመንግስት የሰጠ አለ። በሰራው ስራ ተጸጽቶ እስካሁን ጥፋት ነበረብኝ፣ ልክ አይደለም የሰራሁት፣ ከአሁን በኋላ ህዝብ መበደል የለብኝም፣ በሰላም መኖር እፈልጋለሁ ብሎ እጅ የሰጠ ኃይል በርካታ አለ። ሰሞኑን እንኳ የበፊቱ ከ1100 በላይ ኃይል ገብቷል ደቡብ ወሎም ውስጥ በሰላም እጁን ሰጥቶ በሰላም የሚኖር ሰው አለ። ግን ጫካ የነበረ መጀመሪያ አካባቢ ማለት ነው። ጉዳዩ ጸጽቶ ትክክል እንዳልሆነ ገብቶት የጥሪውን የመንግስትንም ጥሪ መሰረት አድርጎ ገብቷል። ሰሞኑንም እየገባ ነው ያለው። ብዙ ኃይል እየገባ እጅ እየሰጠ ነው ያለው ለመንግስት። ከላላ በባለፈው በጣም በርካታ ወንድሞቻችን ህዝባችንን ከዚህ በላይ መጉዳት የለብንም ብለው ችግር እንደፈጠሩ ገብቷቸው እጃቸውን በሰላም ሰጥተዋል። ጉዳዩን በሰላም እንፍታው፣ ከግጭት በመለስ ባሉ ጉዳዮች ላይ ተነጋግረን እንፍታ የሚለው አቋም አሁንም አለ። በሩ ክፍት ነው።
የአፈር አሲዳማነትን ለመከላከል የሚያስችል ፍኖተ ካርታ መዘጋጀቱን የአማራ ክልል ግብርና ምርምር ኢንስቲትዩት አስታወቀም። ኢንስቲትዩቱ ከግብርና ቢሮ ጋር በመተባበር ፍኖተ ካርታውን ተግባራዊ ለማድረግ ከባለድርሻ አካላት ጋር የምክክር መድረክ በኮምቦልቻ ከተማ አካሂዷል።